ሶስት ከዛ አንድ ሰንሰል እዛው ላይ ሶስት ነጠላ ክሮሼት፣ ሁለት፣ ሶስት፣ አንድ ሰንሰል፣ አንድ፣ ሁለት፣ ሶስት። ከዛ አንድ ሰንሰል እዚህ ጋር አንድ፣ ሁለት፣ እዛው ላይ ሶስት። ከዛ አንድ ነጠላ ክሮሼት እዚህ ጋር ሁለት ሰንሰል የሰፋሁበት ላይ ሶስት ነጠላ ክሮሼት፣ ሁለት፣ ሶስት። ከዛ ሁለት ሰንሰል ሰፋለሁ አራት ማዕዘን ላይ ስለሆነ እዛው ላይ ጎን እዛው አንድ ጉሬ ላይ ማለት ነው። አንድ፣ ሁለት፣ ሶስት። ከዛ አንድ ሰንሰል፣ አንድ፣ ሁለት፣ ሶስት። ከዛ አንድ ሰንሰል፣ አንድ፣ ሁለት፣ ሶስት። ከዛ አንድ ሰንሰል እዛው ሌላው ላይ አንድ ሰንሰል፣ ሶስት ነጠላ ክሮሼት፣ አንድ ሰንሰል፣ ሁለት፣ ሶስት ነጠላ ክሮሼት። እንደዚህ እያልን ከዚህ እስከዚህ ድረስ እንሰፋለን ማለት ነው። እዚህ 1፣ 2፣ 3፣ 4 እስከዚህ ድረስ እንሰፋዋለን ማለት ነው። ቪዲዮው እንዳይረዝም ይህንን ጨርሰውና እንገናኝ ሁለተኛው ላይ። እሺ ጓደኞቼ እንደምታዩት ይህንን እኔ ሰፍቼዋለሁ ማለት ነው። ይህን አንድ ዙር ገና ብርቱካን ይቀረኛል ማለት ነው። ይሄ እንደምታዩት ማለት ነው። ሁሉንም ሶስት ነጠላ ክሮሼት እና አንድ ሰንሰል እያደረኩ ነው የሰፋሁት ማለት ነው። እንደምታዩት እዚህ ጋር ይሄ ቀዩ አራት ዙር ነው ማለት ነው። እናንተ ስድስት ዙርም ማድረግ ትችላላችሁ፣ እንደራሳችሁ ፍላጎት ነው ማለት ነው። እኔ አራት ዙር ነው የሰፋሁት ይሄንን እንደምታዩት ማለት ነው። ቀዩን ቪዲዮ ስለሚረዝምብኝ ነው እንትን ያልኩት ማለት ነው። ልክ እዚህ ጋር እንደምታዩት እንደዚህኛው እና ይሄንን ሰፍቼዋለሁኝ። አሁን ቀጥታ ወደ ብርቱካኔውን አራት ዙር ሰርቼ መልሰን እንገናኛለን ማለት ነው። እሺ ውዶች፣ ያው ሁሉንም እስከ መጨረሻው ለማሳየት ክፍል 3 ምናምን እያልኩ እንደገና መቀጠል አለብኝ ማለት ነው። ያው ደግሞ ሲቀጥል በትርፍ በትርፍ ጊዜ ስለሆነ የምሰራው ያው እንትኑ ጅማሬ ጅማሬውን ካሳየኋችሁ በዛው መሰረት መሄድ ትችላላችሁ ማለት ነው በማለት ያው የተወሰነውን አሳይቻችኋለሁ ማለት ነው። ያው ክፍል 1 ላይ ይህንን አይታችሁታል፣ አራት ማዕዘኑ። ይህንን ደግሞ እንዳያችሁት ማለት ነው። እዚህ ጋ ያው መልሼ ላሳያችሁ ማለት ነው። ያው ምናልባት ያልተረዳ ሰው ካለን ስታዩት ያው እስከ መጨረሻ ጨርሼዋለሁ። ይህን ይመስላል ማለት ነው። ትልቅ ነው። እዚህ ላሳያችሁ። በጣም ያምራል። ያው ክር የለኝም እኔ የክር ምርጫ ይሄ ስለሆነ በነጭና በአረንጓዴ፣ ቢጫ፣ ቀይ ቢሆን የበለጠ በጣም ነው የሚያምረው ማለት ነው። እንደምታዩት ማለት ነው። ብርቱካሊው ብዙም እንትን አላለውም፣ እዚህ ጋር እኔ ጋር ብዙም አይስብም ብርቱካሊው ማለት ነው። በሶስቱ በተቀረው color ነጩና ቀዩ ያምራል፣ ግን እኔ ብዙም አልሳበ ብርቱካሊው ማለት ነው። ለእናንተ ደግሞ የምትፈልጉትን color ራሳችሁ መምረጥ ትችላላችሁ። ትናንሽ ጣውላ ላይ ይሄ በጣም ነው የሚያምረው። እዚህ ትልቁ ላይ ራሱ መሀከሉ ላይ አበባው የሆነ ነገር ተደርጎበት በጣም ነው የሚያምረው ማለት ነው። እንደዚህ አድርገን መስራት እንችላለን። ያው እንትን ለማለት ያክል አራት ማዕዘኑ እንደምታዩት ይሄ ነው። ከዚህ ጋር እዚህ ጋር ሁሉንም ማለት ነው። ሁሉም በነገራችን ላይ ድርብ crochet ነው እንዳለ ሁሉም በድርብ crochet ነው የሰፋሁት እንዳያችሁት ማለት ነው። እዚህ ጋር ከዚህ ከጫፏ ከአራት ማዕዘኗ ስንጀምር እዚህ ይህንን ለመስፋት ማለት ነው። ከአራት ማዕዘኗ በኋላ ያው ከለስ ስላድርግላችሁ ብዬ ነው። እዚች ጋር ይቻለቻ እቺ አንድ ሁለት ሶስት አራተኛው ላይ ይህንን ጀምረናል ቀዩ ማለት ነው። ከዛ አንድ ሁለት ሶስት አራት ዙር ነው እኔ የሰፋሁበት። እናንተ የራሳችሁ ፍላጎት ነው። አሁን ለምሳሌ ይሄንን እኔ አራት ዙር ነው የሰፋሁት ማለት ነው። ይሄን ይሄ ከለሩ አንድ አይደለም። ይሄን በሌላ color ከሰፋችሁ ይሄንን ለምሳሌ ይሄን ስድስት ዙር ብሰፋ የቀረውንም ይሄንን ስድስት ስድስት ነው መስፋት ያለብኝ ማለት ነው። ከዚህ ትልቅ አድርጋችሁ ከሰፋችሁት እናንተ ስድስት ካረጋችሁት እነዚህን የተለያዩ color ኦችን ስድስት ስድስት አድርጋችሁ ነው የምትሰፉት ማለት ነው። እኔ ይህንን አራት ነው እንደምታዩት አንድ ሁለት ሶስት አራት ዙር ነው። ይህንን ምን አራት ብዬ ነው የሰፋሁት? አራት ዙር ማነው አራት ነው የሰፋሁት። እዚህ ጋር እንደምታዩት ይሄ ይቺ ትቆጥርና አንድ ሁለት ሶስት አራት አራተኛው ላይ ጀምሬያለሁ። ይሄንን አራት ዙር አዙሬያለሁ ማለት ነው። እዚህም ጋር እዚች ጋር አንድ ሁለት ሶስት አራተኛው ላይ ነው የምጀምረው ይሄንንም፣ ምክንያቱም ወደ ኋላ እንትን ማለት አለበት። እዚህም ጋር እንደምታዩት አንድ ሁለት ሶስት አራተኛው ላይ ነው የጀመርኩት ይሄንንም ማለት ነው። እንደዚህ አድርጋችሁ በዚህ መሰረት እንደዚህ አድርጋችሁ መስፋት ትችላላችሁ ማለት ነው። በነገራችን ላይ በእጃችን ሙያ ቤታችንን በደንብ አድርገን ማስዋብ እንችላለን በቀላሉ ማለት ነው። ሙያ ይጠቅማል፣ ሀቂቃ አይጎዳንም ማለት ነው። የሆነ ነገር ለማድረግ እኛ አላማ ኖሮን ከተነሳንበት ሀቂቃ ማድረግ የማንችለውም ነገር ምንም የለም። እና ደግሞ ሲጀምር ስራ አትናቁን የምነግራችሁ ነገር ማለት ነው። ሙያ ይጠቅማል እንጂ አይጎዳንም። ስራ አንናቅ፣ አይታወቅም ማለት ነው። መጨረሻችንን አላህ ያሳምርልን እና እቤት ብንቀመጥ መደበሪያ ይሆነናል። እቤት ብንቀመጥ የእጅ ስራ ቤታችንን እናሳምርበታለን። ከውጭ ላይ ገዝተን አንጥተን ኢትዮጵያ ውስጥ እኮ በአንድ ቱባ ክር እኮ 15 ብር 20 ብር ነው የሚታሰበው ማለት ነው። ስፉልኝ እንኳ ብለሽ ብትሰጪ አንድ ቱባ ክር በ15 ብር በ20 ብር ሂሳብ፣ ሁለት ቱባ ከሆነ 30 ብር፣ አራት ቱባ ከሆነ 45 ብር እንደዛ እያለ ነው የሚቀጥለው ማለት ነው። በቱባ ነው ኢትዮጵያ ውስጥ የሚሰፉት ማለት ቱባውን ራሳችን ገዝተን ለማሰራት እንኳ በምናውቀው ሰዎች የሆነ ነገር ከፈለግን ማለት ነው። እና እኔ የምላችሁ ቪዲዮ ዩቱብ ላይ በአሁኑ ሰዓት social media ላይ ብዙ ነገር አይተን መልመድና ማወቅ እንችላለን። አይታችሁ ልመዱ። ክር ደግሞ አረቦቹም ያውቁታል ማለት ነው። ሱፍ ነው የሚባለው። አስመጡና crochet ም crochet ነው የሚሉት አረቦቹ ማለት ነው። መሰው ሞክሩ። ምንም የሚጠቅመን እንጂ የሚጎዳን ነገር አይኖርም ሀቂቃ ማለት ነው። አንዳንድ ሰው ስራ ይንቃል ወይም ይሄንን እንደዚህ አይነት ነገር ሰው ሲሰራ አለ አይደል የሆነ አቶ ወይም የሆነ ነገር አድርገው ያስባሉ። ላ አይደለም። የሰው ልጅ ሙያ ቢለምድ ይጠቅመዋል እንጂ አይጎዳውም። ለምሳሌ በዳንቴል ዙሪያ ብንሄድ እንጂ ኢትዮጵያ ውስጥ ምናልባት ያልተለመደ ነገር እንጂ በአረቦች ውስጥ እኮ ምንጣፍ በዳንቴል ተሰርቶ እኮ ይሸጣል። ታውቃላችሁ አይደለም? Crochet ብላችሁ search አድርጉና ዩቱብ ውስጥ ይዩብኝ ማለት ነው። የተለያዩ የቆሻሻ ማስቀመጫ ሳይቀር በወፍራሙ የዳንቴል ክር ተሰፍቶ፣ ዞሊያ ምንጣፉ በዳንቴል ክር ተሰፍቶ፣ እንደገና ደግሞ የእንትን የአንሻንጉሊቶቹ እንትን ደግሞ ምንድን ነው የሚባለው ይሄ እኛ ልብስ የቆሸሸ ልብስ የምናስቀምጥበት ዘንቢሉ አለ አይደል? ትልቁ ዘንቢል በተለያየ style ተሰፍቶ እሱ ይሸጣል ማለት ነው። እሱ በጣም famous የተባሉ YouTuber ኦች ዩቲዩብ ላይ የውጭ ዜጎች አረቦች ምናምን በእንግሊዝኛ የሚያወሩ የተለያዩ የውጭ ዜጎች ቱርኪዎች፣ ህንዶች ምናምን እሱን የሚሰሩ አሉ ማለት ነው። እና ስራ አትናቁ ለማለት ፈልጌ ነው ይሄን ሁሉ የቀባጠርኩት ማለት ነው። ልመዱ አይጎዳችሁም እላችኋለሁ ጓደኞቼ። ይህን ይመስላል የዛሬው። ኢንሻአላህ በቀጣይ ደግሞ በሌላ ዲዛይን እስከምንገናኝ ሰላማችሁን ይብዛልኝ በያላችሁበት። ሰላም አለይኩም ወራህመቱላሂ ወበረካቱ።